በክርስቶስና በሰይጣን መካከል ያለው ታላቁ ተጋድሎ። ጸሐፊ ሄለን ጂ ዋይት፣ ተርጓሚ መታገስ አጋዤ፣ አዘጋጅና አቅራቢ መኪያ ደምሴ። ታላቁ ተጋድሎ ምዕራፍ 21፣ ተቀባይነት ያጣ ማስጠንቀቂያ። የዳግም ምጽአቱን አስተምህሮ በመስበክ ዊልያም ሚለርና ግብረ አበሮቹ የለፉበት ብቸኛው ዓላማ ለፍርዱ ይዘጋጁ ዘንድ ሰዎችን መቀስቀስ ነበር። የሃይማኖት ሰዎች ነን ባዮች ለቤተ ክርስቲያን ትክክለኛ ተስፋና ለሚያስፈልጋቸው ጠለቅ ያለ የክርስቲያንነት ልምምድ እንዲነቃቁ መሻታቸው ነበር። ያልተለወጡትም ተነሳስተው አፋጣኝ ንስሐ ገብተው ወደ እግዚአብሔር እንዲመለሱ ይለፉ ነበር። ሰዎች ወደ አንድ የሃይማኖት ልዩ ወገን ወይም ቡድን እንዲቀየሩ በፍጹም አልሞከሩም። በመሆኑ በአደረጃጀታቸውና በስርዓታቸው ጣልቃ ሳይገቡ በሁሉም የሃይማኖት ወገኖችና ቡድኖች መካከል ለፉ። በሁሉም ጥረቶች ያለ ሚለር፣ አሁን ካሉት ሃይማኖቶች የተነጠለ ሌላ ሃይማኖት የመመስረት ወይም አንዱን ጠቅሞ ሌላውን የመጉዳት ፍላጎት ሆነ ሀሳብ ኖሮኝ አያውቅም። ሀሳቤ ሁሉንም መጥቀም ነበር። ሁሉም ክርስቲያኖች በክርስቶስ መምጣት ደስ ይሰኛሉ። እኔ እንደሚታየኝ ያላዩ ሰዎች ደግሞ አስተምህሮውን የተቀበሉትን ከቀድሞ ያነሰ ፍቅር ያሳዩአቸዋል ብዬ ስላላሰብኩ ከሌላው የተነጠለ ስብሰባ ሊያስፈልግ ይችላል ብዬ በውስጤ ጸንሼው በጭራሽ አላውቅም። አጠቃላይ ዓላማዬ የነበረው ነፍሳትን ወደ እግዚአብሔር ማምጣት፣ ስለሚመጣው ፍርድ ዓለምን ማሳወቅ፣ ባልንጀሮቼ እግዚአብሔርን በሰላም ለመገናኘት የሚያስችላቸው የልብ መዘጋጀት እንዲያደርጉ መርዳት ነበር። በእኔ ጥረት የተለወጡት አብዛኛዎቹ ከወዲሁ ተመስርተው ከነበሩት የተለያዩ አብያተ ክርስቲያናት ጋር ህብረት ፈጥረው ነበር። ብለስ ገጽ 328። ጥረቱ አብያተ ክርስቲያናትን መገንባት ስለነበረ ለተወሰነ ጊዜም ቢሆን በአዎንታ ታይቶ ነበር። ሆኖም አገልጋዮችና የሃይማኖት መሪዎች የአድቬንቲስትን የዳግም ምጽአትን አስተምህሮ ላለመቀበል በመወሰናቸው የጉዳዩን ቅስቀሳ ለመጨቆን ፍላጎት ስለነበራቸው በመድረክ ከመቃወም አልፈው አባሎቻቸውን ስለ ዳግም ምጽአቱ በሚደረጉ ስብከቶች ላይ እንዳይገኙ መብታቸውን በመገደብ ይባስ ብሎ በቤተ ክርስቲያን በሚደረጉ በማህበራዊ ስብሰባቸው ላይ እንኳ ስለሰነቁት ተስፋ እንዳይናገሩ ከለከሏቸው። በመሆኑ አማኞች በታላቅ ፈተናና ግራ በመጋባት ውስጥ ወደቁ። አብያተ ክርስቲያኖቻቸውን ይወዱ ነበርና የመለየት ፍላጎት አልነበራቸውም። የእግዚአብሔር ምስክርነት ሲጨቆን፣ ትንቢታትን የመመርመር መብታቸውን ሲነፈግ ሲያዩ ግን እጅ እንዳይሰጡ ለእግዚአብሔር ያላቸው ታማኝነት እንደሚከለክላቸው ተሰማቸው። የእግዚአብሔርን ቃል ምስክርነትን ለማፈን የሚጥሩ እነርሱ የክርስቶስ ቤተ ክርስቲያን አካል፣ የእውነት መሰረትና ምሰሶ እንዳልሆኑ አድርገው ማየት ጀመሩ። በመሆኑ ቀድሞ ከነበራቸው ቁርኝት መለያየት ተገቢ እንደሆነ አመኑበት። በ1844 ዓ.ም በጋ ወራት 50,000 ያህል የሚሆኑ ሰዎች ከአብያተ ክርስቲያናቱ ተነጥለው ወጡ። በዚሁ ጊዜ አካባቢ በመላው አሜሪካ በአብዛኛዎቹ አብያተ ክርስቲያናት ዘንድ በቀላሉ የሚስተዋል ለውጥ ታይቶ ነበር። ለብዙ ዓመታት ዝግ ያለ ነገር ግን ቀጣይነት የነበረውና እየጨመረ የሚሄድ ወደ ዓለማዊነት ተግባራት የማዘንበል፣ ከወግና ባህል ጋር የመመሳሰል አዝማሚያ ይታይ ነበር። በዚያውም መጠን ትክክለኛ መንፈሳዊ ሕይወት እያሽቆለቆለ ነበር። በዚያ ዓመት ግን በምድሩ ከነበሩ አብያተ ክርስቲያናት ሁሉ ለየት ያለና ድንገተኛ የሞራል መላሸቅ እንደነበር ጠቋሚ መረጃዎች ነበሩ። መንስኤው ምን እንደሆነ ማንም ይህ ነው ማለት ባይችልም የነገሩ እውነታነት ግን በስፋት ተስተውሎ በህትመትና በመድረክ ሀሳብ ተሰጥቶበታል። በፊላደልፊያ በነበረው በፕሬስባተሪ ቤተክርስቲያን ስብሰባ ላይ በስፋት ጥቅም ላይ ይውል የነበረውን ማብራሪያ የጻፈው አቶ ባርነስ በከተማዋ ከነበሩ ቁጥር አንድ አብያተ ክርስቲያናት መካከል የአንድ መሪ ሲሆን እርሱ እንደተናገረው ለአለፉት 20 ዓመታት በአገልግሎት የነበረ ሲሆን የመጨረሻውን የቁርባን ስርዓት እስኪያካሂድ ድረስ ይብዛም ይነስም አዲስ ነፍስ ወደ ቤተ ክርስቲያን ሳይቀላቀል ስነ ስርዓቱ የተፈጸመበት ጊዜ አልነበረም። አሁን ግን ምንም መነቃቃት መለወጥ የለም። በአማኞች ዘንድ የሚታይ የጸጋ እድገት የለም። ስለ ነፍሳቸው መዳን ይወያዩ ዘንድ ወደሚዘጋጀው ጥናት የሚመጣ የለም። ከንግድ ስራ መጨመር ጋር ተያይዞ እየታየ ካለው የንግድ ልውውጥና የማምረት ብሩህ የወደፊት ሁኔታ ጋር ተዳምሮ የዓለማዊነት አስተሳሰብ ጨምሯል። በሁሉም የሃይማኖት ተቋማት እንዲሁ ተመሳሳይ ነበር። በዚያው ዓመት በየካቲት ወር በኦርብሊንግ ኮሌጅ የነበሩት ፕሮፌሰር ፈኒ እንዲህ ብለው ነበር። በአጠቃላይ የሀገራችን የፕሮቴስታንት አብያተ ክርስቲያናት በዘመኑ ለሚካሄዱት የግብረ ገብነት ተሐድሶች ሙሉ ለሙሉ ሊባል በሚችል ሁኔታ ምንም ፍላጎት ያልነበራቸው ወይም ተቃዋሚዎች እንደሆኑ ማስረጃዎችን ፊት ለፊት የምናያቸው ናቸው። ከዚህ የተለዩ ከፊላዊ ልዩነት ያላቸው አሉ። ሆኖም እነዚያ የተለዩ አብዛኛው እንዲህ እንደሆነ ከመናገር የሚያስቆጥቡ አይደሉም። ይህንን ጉዳይ ዝንባሌ የሚደግፈው ሌላው እውነት ደግሞ ዓለም አቀፋዊ በሚባል ሁኔታ በአብያተ ክርስቲያናት ውስጥ የመነቃቃት ተጽዕኖ አለመኖሩ ነው። የመንፈሳዊነት ፍላጎት ማጣት በሁሉም ስፍራ የተንሰራፋ ነው ማለት ይቻላል። በአስፈሪ ሁኔታ ጥልቅ ነው። ይህንንም በምድሪቱ በሞላ ሃይማኖታዊ ህትመት የሚመሰክረው ነው። የቤተ ክርስቲያን ምዕመናን በስፋት ለሽፋን የተሰጡ ሆነዋል። እግዚአብሔርን ከማይመስሉ ሰዎች ጋር በፌሽታ ፓርቲዎች፣ በእስክስታዎችና በክብረ በዓላት ጨዋታዎች አብረዋል። ይህንን የሚያም ርዕስ ጉዳይ ግን ልናሰፋው አይገባም። በአጠቃላይ አብያተ ክርስቲያናት በሚያሳዝን ሁኔታ እያሽቆለቆሉ መሆናቸውን እንድናሳይ መረጃዎች በላያችን ላይ እየተጠቀለለና እየወፈረ ነው ማለት በቂ ይሆናል። ከጌታ እጅግ ርቀው ሄደዋል። እርሱ ከእነርሱ ራሱን አግልለዋል። የሪሊጂየስ ቴሌስኮፕ ጸሐፊ የነበረ አንድ ሰው ሲመሰክርም እንዳሁኑ ያለ አጠቃላይ ማሽቆልቆል አጋጥሞን አያውቅም። በእውነት ቤተ ክርስቲያን ነቅታ የዚህ ደዌ መንስኤ ምን እንደሆነ መመርመር ያስፈልጋታል። ጽዮንን የሚወድ ማንም ሰው መቅሰፍቱን ማየት አለበት። የእውነተኛ መለወጥ ጉዳዮች ምን ያህል አናሳና የተራራቁ መሆናቸውን ስናሰላስል የኃጢአተኞችንም ወደር የሌለው ግትርነትና አለመጸጸት ስናይ ሳናስበው እግዚአብሔር ደግ መሆኑን ረሳን እንዴ? ወይስ የምህረት ደጅ ተዘጋ ብለን ልንጮህ ምንም አልቀረንም ብሏል። በቤተ ክርስቲያን በራሷ ውስጥ መንስኤ ሳይኖር እንደዚህ አይነት ሁኔታ በፍጹም አይከሰትም። በአገራት፣ በአብያተ ክርስቲያናትና በግለሰቦች ላይ የሚወድቀው መንፈሳዊ ጽልመት መለኮታዊ ጸጋን ለመለገስ ረገድ በእግዚአብሔር በኩል የሚደረግ ድንገተኛ ማቋረጥ ሳይሆን በሰዎች በኩል የሚደረገው መለኮታዊ ብርሃንን ቸል ማለት ወይም አለመቀበል ነው። የዚህ እውነት አንጸባራቂ ማስረጃ የሚሆነው በክርስቶስ ዘመን የነበሩት የአይሁዳውያን ታሪክ ነው። ለዓለም በመሰጠታቸውና እግዚአብሔርንና ቃሉን በመርሳታቸው ማስተዋላቸው ደበዘዘ። ልባቸው ምድራዊና ስሜትን በማርካት ላይ ያተኮረ ሆነ። በመሆኑም የመሲሑን መምጣት በተመለከተ እውቀት አልነበራቸውም። በኩራታቸውና በአለማመናቸው አዳኙን ሳይቀበሉ ቀሩ። እንዲህም ሆኖ እንኳን እግዚአብሔር የአይሁድን ሕዝብ ከደህንነት በረከቶች እውቀት ወይም በዚህ በረከት ውስጥ ከመሳተፍ አላገለላቸውም ነበር። እውነትን አሻፈረኝ ያሉ እነርሱ ግን ለሰማይ ስጦታ ያላቸውን ፍላጎት ሁሉ አጡ። በውስጣቸው የነበረው ብርሃን ወደ ጨለማነት እስኪለወጥ ድረስ ጨለማውን ብርሃን፣ ብርሃኑን ጨለማ ኢሳይያስ 5:20 አሉ። ያ ጨለማ እንዴት ታላቅ ነበረ! ሕያው የሆነ እግዚአብሔርን የመምሰል መንፈስ እስካልኖረ ድረስ ሰዎች የሃይማኖት መልክ ይዘው ቢቀጥሉ የሰይጣንን መርሃ ግብር የሚገጥም ነው። የእግዚአብሔር መገኘት በመካከላቸው መታየት እንዳቆመ እራሳቸው የማይክዱት እውነታ ሆኖ ሳለ ወንጌሉን አንቀበልም ካሉ በኋላ አይሁዳውያን የጥንቱን የአምልኮ ስርዓት በቅናት ቀጠሉበት። ብሔራዊ ብቸኝነታቸውን በጥንቃቄ ጠበቁ። የዳንኤል ትንቢት የመሲሁን የመምጣት ጊዜ በትክክል ስላመለከተ፣ መሞቱንም በቀጥታ ስለተነበየ እንዳይጠና ግፊት አደረጉ። በመጨረሻም ረቢዎች ዘመኑን ለማስላት በሞከሩ ሁሉ ላይ መርገም አወጁ። ከጸጋ ለሆነላቸው የደህንነት ስጦታ ቁብ ሳይሰጡ፣ የወንጌሉን በረከቶች ሳያስተውሉ፣ ከሰማይ የሚመጣ ብርሃን አሻፈረኝ ማለት ለሚያመጣው አደጋ ከባድና አስፈሪ ማስጠንቀቂያውን ቸል ብለው በእውርነትና በአለመጸጸት የእስራኤል ሕዝቦች ለ1800 ዓመት ለተከታታይ ምዕተ ዓመታት ቆመዋል። የአንድ ነገር ምንጭ መንስኤ ባለበት ሁሉ ተመሳሳይ ውጤቶች ይከተላሉ። ከዝንባሌዎች ጋር ስለሚጋጭ ኃላፊነቱ ያለውን መሰጠት ሆን ብለው የሚገድብ እርሱ በስተመጨረሻ በእውነትና በስህተት መካከል ያለውን ልዩነት ለመለየት የሚያስችለውን ኃይል ያጣል። ማስተዋሉ ይጨልማል፣ ሕሊናው ይደነዝዛል፣ ልቡ ይደነድናል፣ ነፍሱም ከእግዚአብሔር ትለያለች። መለኮታዊ የእውነት መልእክት ተቀባይነት ባጣበት ወይም በቀለለበት በዚያ ስፍራ ቤተ ክርስቲያን በጨለማ ትጆቦናለች። እምነትና ፍቅር ይቀዘቅዛሉ። መቃቃርና አለመግባባት ይከተላል። የቤተ ክርስቲያን ምዕመናን መሻቶቻቸውንና ኃይላቸውን ዓለማዊ ነገሮችን በማሳደድ ላይ ማዕከል ያደርጋሉ። ኃጢአተኞችም በአለመጸጸት ባይነታቸው ይደነድናሉ። የእግዚአብሔርን የፍርድ ሰዓት በማወጅ ሰዎች እንዲፈሩትና እንዲያመልኩት የሚጠራው በራእይ 14 የሚገኘው የመጀመሪያው መልአክ መልእክት የእግዚአብሔርን ታማኝ ሕዝቦች ከሚያበላሸው ከዓለም ተጽዕኖዎች ለመለየት እንዲሁም የዓለማዊነታቸውንና ወደ ኋላ የማፈግፈጋቸውን ትክክለኛ ሁኔታ እንዲያዩ ታቅዶ የተሰጠ ነበር። ቢቀበሉት ኖሮ እግዚአብሔር በሰጣቸው በዚህ መልእክት ውስጥ ከእርሱ እየለዩአቸው ያሉትን እርኩሰቶች ማስተካከል ይችሉ ነበር። የመጣውን መልእክት በመቀበል በጌታ ፊት ልባቸውን ቢያዋርዱ፣ በፊቱ ይቆሙ ዘንድ ከልባቸው ለመዘጋጀት ቢሹ ኖሮ የእግዚአብሔር መንፈስና ኃይል በመካከላቸው በተገለጠ ነበር። ቤተ ክርስቲያንም በሐዋርያት ዘመን እንደነበረችበት እንደገና በተባረከ ኅብረት፣ እምነት እና ፍቅር ያመኑትን አንድ ልብ አንድም ነፍስ እንደነበሯቸው የእግዚአብሔርን ቃል በግልጥ እንደተናገሩ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር እንደነበረበት ጊዜ በሆነች ነበር። የሐዋርያት ሥራ 4 32 31 2 47። የእግዚአብሔር ታማኝ ሕዝቦች ነን ባዮች ከቃሉ የሚያንጸባርቀው ብርሃን በላያቸው ሲያበራ ቢቀበሉ ክርስቶስ ለለመነው ሐዋርያው የመንፈስን አንድነት በሰላም ማሰሪያ በማለት ለገለጸው ለዚያ ኅብረት መድረስ ይችላሉ። ሲናገርም በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ኤፌሶን 4 ከ3 እስከ 5። የአድቬንቲስት መልእክት የተቀበሉ ሰዎች የተለማመዷቸው የተባረኩ ፍሬዎች እንደዚህ አይነት ነበሩ። ከተለያዩ የሃይማኖት ተቋማት የመጡ ነበሩ። ከተለያዩ ተቋማት ስም ልዩነት የተነሳ የነበሯቸው ግድግዳዎች ወደ መሬት ተወረወሩ። የሚጋጩ አመለካከቶች እንደ ብናኝ ተበተኑ። መጽሐፍ ቅዱሳዊ መሰረት የሌለው የ1000 ዓመታት ምድራዊ መንግስት ተስፋ ተተወ። የዳግም ምጽአቱ የተሳሳቱ አመለካከቶች ተስተካከሉ። ኩራትና ከዓለም ጋር መመሳሰል ተጠራርገው ተወገዱ። ስህተቶች ታረሙ። እጅግ በሚማርክ ኅብረት ልቦች አንድ ሆኑ። ፍቅርና ደስታ የበላይ ገዢ ሆኑ። ይህ አስተምህሮ ለተቀበሉት ጥቂቶች እንዲህ ካደረገ ሁሉም ቢቀበሉት ኖሮ እንዲሁ ባደረገላቸው ነበር። ነገር ግን በአብዛኛው አብያተ ክርስቲያናት ማስጠንቀቂያውን ሳይቀበሉ ቀሩ። አገልጋዮች የእስራኤል ቤት ጠባቂ እንደመሆናቸው ሕዝቅኤል 3:17 የኢየሱስን ምጽአት ምልክቶች በማወቅ ረገድ የመጀመሪያዎቹ መሆን ሲገባቸው ከነቢያት ምስክርነትም ሆነ ከዘመኑ ምልክቶች እውነትን መገንዘብ ተሳናቸው። ዓለማዊ ተስፋዎችና ምኞቶች ልብን በመሙላታቸው ለእግዚአብሔር ያለው ፍቅር በቃሉ ላይ የነበረው እምነት ቀዘቀዘ። የአድቬንቲስት አስተምህሮ በተሰጠበት ጊዜ ማድረግ የቻለው መጥለያቸውንና አለማመናቸውን ማነቃቃት ብቻ ነበር። መልእክቱ የተሰበከው በአብዛኛው ባልተማሩ በተራ ሰዎች መሆኑ ተቀባይነት እንዳይኖረው ለማድረግ የመከራከሪያ ምክንያት ሆነ። እንደ ጥንቱ ሁሉ ግልጽ የሆነው የእግዚአብሔር ቃል ምስክርነት ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? ዮሐንስ 7:48 የሚል ጥያቄ ተሰነዘረበት። ከትንቢታዊ ዘመናት የተገኙትን ማስረጃዎች ትክክል እንዳልሆኑ ማረጋገጫ የማቅረብ ስራ እጅግ ፈታኝ እንደሆነ በመረዳት የትንቢት መጽሐፍት የታተሙ የተዘጉ በመሆናቸው ልንረዳቸው የማይገባን ናቸው እያሉ በማስተማር ትንቢታትን እንዳያጠኑ ብዙዎችን ያሳንፉ ነበር። እልፍ አእላፋት ፓስተሮቻቸውን ያለምንም ጥርጣሬ በማመን ማስጠንቀቂያውን ለመስማት አሻፈረኝ አሉ። ሌሎቹ ደግሞ እውነት መሆኑን ቢያምኑ ከምኩራብ እንዳያስወጧቸው ዮሐንስ 12:43 በመስጋት ማመናቸውን መመስከር አልደፈሩም። ለቤተ ክርስቲያን መፈተኛና መንጻት እግዚአብሔር የሰጠው መልእክት ፍላጎታቸውንና በክርስቶስ ላይ ሳይሆን በዚህ ዓለም ላይ ያደረጉ ምን ያህል ብዛት እንዳላቸው ቁልጭ አድርጎ ያሳየ ነበር። ከምድር ጋር ያቆራኛቸው ገመዶች ወደ ሰማይ ከሚጎትቱ ስበቶች የጠነከሩ ነበሩ። የዓለማዊ ጥበብን ድምፅ ለመስማት መርጠው ልብን ከሚመረምረው የእውነት መልእክት ዞር አሉ። የመጀመሪያውን መልእክት ማስጠንቀቂያ አንቀበልም በማለት ለመታደሳቸው ምክንያት ይሆን ዘንድ ሰማይ የሰጠውን አቅርቦት አንፈልግም አሉ። ከእግዚአብሔር የለዩአቸውን እርኩሰቶች የሚያስተካክልላቸው መልካሙን መልእክተኛ በዘለፋ አባረሩ። ከበፊቱ የጠለቀ ፍላጎትም የዓለምን ዝምድና ለመሻት ተመለሱ። በ1844 ዓመተ ምህረት በአብያተ ክርስቲያናት የነበረው አስፈሪ የዓለማዊነት ሁኔታ ወደ ኋላ የማፈግፈግና የመንፈሳዊ ሞት መንስኤ ይህ ነበር። በራእይ 14 የመጀመሪያውን መልአክ ተከትሎ የመጣ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች ራእይ 14:8 ብሎ የሚያውጅ ሁለተኛ መልአክ አለ። ባቢሎን የሚለው ቃል ባቤል ከሚለው የተወሰደ ሲሆን ትርጉሙ ድንግርግር ማለት ነው። የተለያዩ የሐሰት ወይም የክህደት ሃይማኖታዊ ስርዓቶችን በመወከል መጽሐፍ ቅዱስ ላይ ጥቅም ላይ ይውላል። በራእይ 17 ባቢሎን በሴት ተመስላ ቀርባለች። ይህም በመጽሐፍ ቅዱስ የቤተ ክርስቲያን ምሳሌ ተደርጎ የተቀመጠ ሲሆን መልካም ባህሪ ያላት ሴት ንጽሕት ቤተ ክርስቲያንን ስትወክል፣ ምግባረ ብልሿ ሴት ደግሞ ከሃዲዋ ቤተ ክርስቲያንን ትወክላለች። በመጽሐፍ ቅዱስ የተቀደሰውና ዘላቂ የሆነው ባህሪ ያለው በክርስቶስና በቤተ ክርስቲያኑ መካከል የሚኖረው ግንኙነት በጋብቻ ጥምረት ምሳሌ የተወከለ ነው። በእውነተኛ ቃል ኪዳን እግዚአብሔር ሕዝቦቹን ከራሱ ጋር አቆራኝተዋል። እርሱ አምላካቸው ሊሆን ቃል ገብቶ እነርሱም እርሱና የእርሱ ብቻ ሊሆኑ ቃል ገብተዋል። እንዲህ ይላል፣ ለእኔም ለዘላለም አጭሻለሁ፣ በጽድቅና በፍርድ ምሕረትና በርኅራኄ አጭሻለሁ። ሆሴዕ 2:19። እንደገና እኔ ባላችሁ ነኝ ኤርምያስ 3:14 ይላል። ጳውሎስም ተመሳሳዩን ተምሳሌት በአዲስ ኪዳን እንዲህ ሲል ይጠቀመዋል። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ሁለተኛ ቆሮንቶስ 11:2። መታመኗንና ፍቅሯ ከእርሱ ፈቀቅ እንዲል በመፍቀድ ቤተ ክርስቲያን በክርስቶስ ላይ እምነት አጉዳይ መሆኗ የዓለማዊ ነገሮችን ፍቅር ነፍስን እንዲወር እሺ ማለቷ የጋብቻን ቃል ኪዳን ከመጣስ ጋር ተመሳስሎ ቀርቧል። ከጌታ በምስራቅ እስራኤል የሰራችው ኃጢአት በዚህ ምሳሌነት ቀርበዋል። የረገጡት የእግዚአብሔር ግሩም ፍቅርም እንዲሁ በዚህ መልክ ልብን የሚነካ መንገድ ተስሏል። ማልሁልሽም፣ ከአንቺም ጋር ቃል ኪዳን አደረግኩ አለ እግዚአብሔር አምላክ። ለእኔም ሆንሽ፣ እጅግ በጣም ውብ ሆነሽ ለመንግስትም ደረስሽ። በአንቺ ላይ ካኖርኳት ከክብር የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ። በውበትሽም ታምነሽ ስለ ስምሽ አመነዘርሽ። በባሏ ፋንታ እንደምታመነዝር ሴት የእስራኤል ቤት ሆይ እንዲሁ በእኔ ላይ አደረጋችሁ ይላል እግዚአብሔር። በባሏ ፋንታ እንግዶችን እንደምታስገባ ምንዝር እንደምትፈጽም ሚስት፣ ሚስት ባሏን እንደምታታልል እንዲሁ አታለላችሁም። ሕዝቅኤል 16:8፣ 13፣ 15፣ 32።
ኤርምያስ 3:20። በአዲስ ኪዳንም ከእግዚአብሔር ሞገስ ይልቅ የዓለምን ጓደኝነት ስለሚሹ ክርስቲያኖች ነኝ ባዮች በተመሳሳይ ቋንቋ የተጻፈ መልእክት ቀርቦላቸዋል። ሐዋርያው ያዕቆብ ሲናገር እናንተ አመንዝሮች አመንዝራይቶች አታውቁምን? የዓለም ፍቅር በእግዚአብሔር ላይ ጠላትነት እንደሆነች። የዓለም ወዳጅ መሆን የሚወድ የእግዚአብሔር ጠላት ሆኖ ተገኘ። ያዕቆብ 4:4። ሴቲቱ በራእይ 17 ባቢሎንን ስትገልጽ በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙቷም ርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ ይላል ነቢዩ። ሴቲቱን በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ራእይ 17 ከ4 እስከ 6። በተጨማሪ ባቢሎን በምድር ነገስታት ላይ የምትነግስ ታላቂቱ ከተማ እንደሆነች ተነግሯል። ራእይ 17 18። ለብዙ መቶ ዓመታት በክርስቲያን ነገስታት ላይ ፈላጭ ቆራጭ አምባገነናዊ አገዛዝ መስርቶ ቀፍድዶ ያኖራቸው ሮም ነው። ቀይና ሐምራዊ ቀለም፣ ወርቅና የከበሩ ድንጋዮች እንዲሁም ዕንቁዎች በግልጽ የሚያመለክተው አንጸባራቂውን ከነገስታት በላይ የሆነውን በእብሪተኛው ሮም መንበረ መንግስት የተደገፈውን ልታይ ልታይ ባይነት ነው። በቅዱሳን ደም ሰክራ ተብላ በትክክል የተነገረባት የክርስቶስን ተከታዮች በጭካኔ ካሳደደችው ቤተክርስቲያን በቀር ሌላ ሊሆን አይችልም። ባቢሎን ከምድር ነገስታት ጋር ህገወጥ ቁርኝት በማድረግ ኃጢአትም ትከሰሳለች። ከጌታ ተለይታ ከአሕዛብ ጋር ህብረት በመፍጠሯ ነበር የአይሁድ ቤተክርስቲያን ጋለሞታ የሆነችው። ሮምም የምድራዊ ኃይላትን እገዛ በመሻት በተመሳሳይ ሁኔታ እራሷን ስላበላሸች ተመሳሳይ ኩነኔ ትቀበላለች። ባቢሎን የጋለሞቶች እናት ተብላለች። ሴት ልጆቿ ሊወክሉ የሚችሉት ደግሞ አስተምህሮቿንና ባህሏን አጥብቀው የያዙ ከዓለም ህገወጥ ህብረት ትመሰርት ዘንድ እውነትንና የእግዚአብሔርን ይሁንታ የምትሰዋበትን እርሷ የሄደችበትን መንገድ የሚከተሉ አብያተ ክርስቲያናትን ነው። የባቢሎንን መውደቅ የሚያውጀው የራእይ 14 መልእክት በአንድ ወቅት ንጹሕ የነበሩትን ሆኖም የተበላሹትን ሃይማኖታዊ ተቋማት የሚመለከት መሆን አለበት። ይህ መልእክት የፍርዱን ማስጠንቀቂያ ተከትሎ የሚመጣ በመሆኑ በመጨረሻዎቹ ቀናት መሰጠት ያለበት ነው። ስለዚህ የሮም ቤተክርስቲያን በውድቀት ውስጥ ሆና ለብዙ መቶ ዓመታት ስለቆየች ይህ መልእክት እርሷን የሚመለከት አይደለም። በተጨማሪም በራእይ በ18ኛው ምዕራፍ ገና ወደፊት ሊመጣ ስላለው መልእክት የእግዚአብሔር ሕዝቦች ከባቢሎን እንዲወጡ ተጠርተዋል። እና በየትኞቹ የሃይማኖት ተቋማት ነው አብዛኞቹ የክርስቶስ ተከታዮች የሚገኙት? ያለምንም ጥርጥር የፕሮቴስታንትን እምነት በሚመሰክሩ በተለያዩ አብያተ ክርስቲያናት ውስጥ ነው። በተነሱበት ዘመን እነዚህ አብያተ ክርስቲያናት ለእግዚአብሔርና ለእውነት ክቡር አቋም ያዙ። በረከቱም አብሯቸው ነበረ። የማያምነው ዓለም እንኳ የወንጌሉ መርህ ከመቀበል ጋር ተያይዘው የመጡትን ጠቃሚ ውጤቶች እውቅና ለመስጠት ተገዶ ነበር። ለእስራኤል የተነገሩት የነቢዩ ቃላት የውበትሽም ወሬ ዝና በአሕዛብ ተሰማ ፍጹም ነበርና በአንቺ ላይ ባኖርኳት በክብሬ ይላል እግዚአብሔር አምላክ ሕዝቅኤል 16:14። ነገር ግን የእስራኤል እርግማንና ውድመት በነበረው ማለትም እግዚአብሔርን የማይመስሉትን ሕዝቦች ተግባራት መቅዳትና ከእነርሱ ጋር ወዳጅነት ለመፍጠር የማባበል ጽኑ ፍላጎት፣ እነርሱም በዚሁ ተመሳሳይ ፍላጎት ወደቁ። በውበትሽም ታምነሽ ስለ ስምሽም አመነዘርሽ። ሕዝቅኤል 16:15። ብዛት ያላቸው የፕሮቴስታንት አብያተ ክርስቲያናት ከምድር ነገስታት ጋር ኃጢአት የተሞላበት ግንኙነት የነበራትን የሮምን ተምሳሌት እየተከተሉ ናቸው። በመንግስት የሚደገፉ አብያተ ክርስቲያናት ሃይማኖታዊ ካልሆኑ መንግስታት ጋር ግንኙነት በመፍጠር እንዲሁ ከሌሎች ሃይማኖት ተቋማት ደግሞ የዓለምን ተቀባይነት ለማግኘት በመጣር እንዲህ ያደርጋሉ። ባቢሎን ድንግርግር የሚለው ቃል ለእነዚህ ተቋማት ገጣሚ ነው። ምክንያቱም ሁሉም አስተምህሯቸው ከመጽሐፍ ቅዱስ የወሰዷቸው መሆኑን ሲናገሩ ሳለ መቆጠር በማይችለው ብዛት ተከፋፍለው በስፋት የሚጣረሱ እምነቶችን፣ ንድፈ ሀሳቦችን የሚያራምዱ ናቸው። ኃጢአት የሞላበት ህብረት ከዓለም ጋር ከማድረጋቸው ባሻገር ከሮም የተነጠሉ አብያተ ክርስቲያናት የእርሷን ሌሎች ባህሪያትም ያሳያሉ። Catholic Christian Instructed የሚለው የሮም ስራ ውጤት የሆነው ሲከራከር ከቅዱሳን ጋር በተገናኘ የካቶሊክ ቤተ ክርስቲያን በጣዖት አምላኪነቷ በደለኛ ከነበረች ቀድሳ ለለየችው አንድ የክርስቶስ ቤተ ክርስቲያን ቀድሳ የለያየቻቸው 10 የማርያም አብያተ ክርስቲያናት ያሏት ሴት ልጇ የእንግሊዝ ቤተ ክርስቲያን የዚያው ኃጢአት ጥፋተኛ ናት። አቶ ሆፕኪንስ በሚሌኒየም ላይ ሲተነትን እንዲህ ይላል። የክርስቲያን ተቃዋሚ መንፈስና ተግባራት አሁን የሮማ ቤተ ክርስቲያን ብለን የምንጠራው ስፍራ ብቻ ነው የሚገኘው ብሎ ለማሰብ ምክንያት የለም። የፕሮቴስታንት አብያተ ክርስቲያናትም በአብዛኛው ኢ ክርስቲያንነት በውስጣቸው አለ። ከብልሽትና ከርኩሰት ሙሉ ለሙሉ ከመታደስ እጅግ የራቁ ናቸው። የፕሬስባቴሪያኖች ቤተ ክርስቲያን ከሮም መነጠሏን በተመለከተ ዶክተር ጉትሪ ሲጽፍ ከ300 ዓመት በፊት የተከፈተ መጽሐፍ ቅዱስ አርማዋ ላይ አድርጋ መጽሐፍ ቅዱስን መርምሩ የሚል መፈክር አንግባ ቤተ ክርስቲያናችን ከሮም ግቢ ወጣች። ከዚያም አስፈላጊ ጥያቄ ይጠይቃል። ከባቢሎን ጸድተው ወጥተዋል? የእንግሊዝ ቤተ ክርስቲያን አለ ስፐርጂዮን በሳክራመንታሪያኒዝም የቅዱስ ቁርባንን ስርዓት እውነት የማይቀበል ውስጥ ውስጡን ተቦርቡራ ተበልታለች። ነገር ግን በተመሳሳይ ሁኔታ አለመስማማት፣ አለመመሳሰል እራሱ በፍልስፍና እምነተ ቢስነት የተበሳሰከ ይመስላል። የተሻለ ነገር የጠበቅንባቸው ሁሉ አንድ በአንድ ከእምነቱ መሰረታዊ መርሆች እያፈነገጡ ናቸው። አሁንም ወደ መድረክ ወጥቶ ራሱን ክርስቲያን ብሎ ለመጥራት በሚደፍር ሊኮንን በሚገባው እምነት አጉዳይነት የእንግሊዝ ልብ ውስጥ ውስጡን እንደተበሳሳ አምናለሁ። የታላቁ ክህደት ምንጭ ምን ነበር? ቤተ ክርስቲያን ግልጽነት ከተላበሰው ካልተወሳሰበው ወንጌል መጀመሪያ እንዴት ፈቀቅ አለች? አሕዛብ ክርስትናን ይቀበሉ ዘንድ ለማቀላጠፍ ስትል የጣዖት አምልኮ ተግባራትን ስለተከተለች ነበር። በእርሱ ዘመን እንኳ ሐዋርያው ጳውሎስ እንዲህ ብሎ ነበር፣ የአመፅ ምስጢር አሁን ይሰራልና 2ኛ ተሰሎንቄ 2:7። በሐዋርያቱ የሕይወት ዘመን ቤተ ክርስቲያን በአንጻራዊ ንጽሕና እንደሆነች ነበረች። በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ግን አብዛኛዎቹ አብያተ ክርስቲያናት አዲስ መልክ ያዙ። መጀመሪያ የነበረው ግልጽነት ጠፋ። ታላላቆቹ ደቀ መዛሙርት ወደ መቃብራቸው ከወረዱ በኋላ አስተዋይነት በጎደለ ሁኔታ ልጆቻቸው ከአዲስ የእምነት ተቀባዮች ጋር በመሆን ወደፊት በመምጣት ይህንን ዓላማ አዲስ ቅርጽ አካል አበጁለት። አዲስ አባላት ለማግኘት ሲባል ከፍ ብሎ የነበረው የክርስትና እምነት ደረጃ ዝቅ ተደረገ። በዚህም የተነሳ ባህልና ወጉ ስነ ስርዓቱንና ጣዖቶቹን ይዞ የጣዖት አምልኮ ጎርፍ ወደ ቤተ ክርስቲያን ተጥለቅልቆ ገባ። የክርስትና እምነት የመንግስታዊ ገዢዎች ይሁንታንና ድጋፍ ማግኘት ሲችሉ በስም ብቻ ቢሆንም እልፍ አእላፋት ተቀበሉት። ሆኖም የክርስቲያን መልክ ቢይዙ ብዙዎች በተለይም በድብቅ ጣዖቶቻቸውን እያመለኩ በተግባር ሃይማኖት የለሾች እንደሆኑ ነበሩ። ይህ ተመሳሳይ ሂደት ራሱን ፕሮቴስታንት ብሎ በሚጠራ በሁሉም ቤተ ክርስቲያን ማለት ይቻላል አልተደገመም። እውነተኛ የመታደስ መንፈስ የነበራቸው መስራቾች ሲሞቱ ትውልዶቻቸው ተረክበው ዓላማውን አዲስ መልክ አስያዙት። የአባቶቻቸውን እምነት የሙጥኝ ብለው በጭፍንነት በመያዝ ቀደምቶች ካስተዋሉት እውነት በተጨማሪ ሌላ አንቀበልም ብለው ሳለ የተሐድሶ መሪዎች በምሳሌነት ካሳዩት ራስን ዝቅ ማድረግን፣ ራስን መካድንና ዓለም በቃኝ ማለትን በስፋት ትተውት ነበር። በመሆኑም የመጀመሪያው ግልጽነት ይጠፋል። ወደ ቤተ ክርስቲያኒቱ የሚጎርፍ ዓለማዊ የውሃ ሙላት ወግና ባህሉን፣ ምግባሩንና ጣዖቱን አብሮ ይዞ ይገባል። እግዚኦ! ለእግዚአብሔር ጥል የሆነው ዓለምን መውደድ በክርስቶስ ታማኝ ተከታዮች ዘንድ የሚፈቀርበት መጠን እንዴት አስፈሪ ነው! በክርስትናው ዓለም ያሉ ሕዝባዊ አብያተ ክርስቲያናት የመጽሐፍ ቅዱስ ደረጃ ከሆነው ራስን ዝቅ ከማድረግ፣ ራስን ከመካድ፣ ውስብስብ ካለመሆንና ከእግዚአብሔር መሰልነት ምን ያህል ርቀው ተለይተዋል? ስለ ትክክለኛ ገንዘብ አጠቃቀም ጆን ዌስሊ ሲናገር፣ እንዲሁ ዓይን ያየውን ለማርካት ከመጠን በላይ የሆነና በጣም ውድ ልብስ ወይም አስፈላጊ ጌጣጌጥ በመግዛት ምንም ገንዘብ መጥፋት የለበትም። ልዩ የሆነ ጌጥ ቤታችሁን በማስዋብ ከመጠን ባለፈ ወይም በውድ ቁሳቁስ፣ ውድ ፎቶዎች፣ ስዕሎች፣ በወርቅ ለተለበጡ ዕቃዎች ምንም ገንዘብ አታባክኑ ይላል። የሰዎችን አድናቆት ወይም ሙገሳ ለማትረፍ የሕይወትን የክብር ጥማት ለማርካት ምንም ነገር አታውጡ። ለራስህ መልካም እስካደረግህ ድረስ ሰዎች ስለ አንተ ጥሩ ይናገራሉ። እጅግ ውድ በሆነ ሐምራዊና ጥሩ በፍታ በየቀኑ እስከለበስክ ድረስ በድንቅ ምርጫ ብዙዎች ያጨበጭቡልሃል። በለጋስነትህና በመስተንግዶህ ብዙዎች እንደሚያጨበጭቡልህ ጥርጥር የለውም። አድናቆታቸውን ግን በውድ አትግዛው። ከእግዚአብሔር ከሚመጣው ክብር የረካ ብትሆን ይሻልሃል። በዘመናችን ባሉ አብዛኛዎቹ አብያተ ክርስቲያናት ግን እንደዚህ አይነቱ ትምህርት ተትቷል። ሃይማኖተኝነት በዓለም ተወዳጅ ሆነዋል። የማህበረሰብን ክብርና አመኔታ ለማግኘት እንዲሁም የራሳቸውን ዓለማዊ ፍላጎቶች ለማሳካት ሲሉ ገዢዎች፣ ፖለቲከኞች፣ የሕግ ሰዎች፣ ዶክተሮች፣ ነጋዴዎች ቤተ ክርስቲያንን ይቀላቀላሉ። እንደዚሁም በማድረግ ጽድቅነት የጎደላቸው ግብይቶቻቸውን በክርስትና እምነት ተከታይነት ስም ስር ለመደበቅ ይጥራሉ። የተለያዩ ሃይማኖታዊ አካላት በእነዚህ በተጠቁ ዓለማውያን ሀብትና ተጽዕኖ እየተበራቱ ለላቀ ዝነኝነትና ስልጣን ይኳትናሉ። እጅግ የተዋቡ አብያተ ክርስቲያናት እጅግ ከመጠን ያለፈ ብክነት በሚታይበት ሁኔታ ተንቆጥቁጠው ዝነኛ በሆኑ አካባቢዎች ይቆረቆራሉ። አምላኪዎቹም እጅግ ውድና ወቅታዊ ፋሽን በሆኑ ልብሶች ራሳቸውን ያስጌጣሉ። ሰዎችን ለሚያዝናና እና ለሚስብ ተሰጥኦ ላለው አገልጋይ ከፍተኛ ደሞዝ ይከፈላል። ስብከቶቹ የተለመዱ በአብዛኛው ሕዝብ የሚፈጸሙ ኃጢአቶችን መንካት የለበትም። ለስላሳና ለወቅቱ ጆሮች ደስ የሚያሰኝ መሆን አለባቸው። እና ዘመናዊ ኃጢአተኞች በቤተ ክርስቲያን መዛግብት ይመዘገባሉ። ዘመናዊ ኃጢአተኞችም በአስመሳይ እግዚአብሔርን መሰልነት ስር ይደበቃሉ። ታማኝ የእግዚአብሔር ሕዝቦች ነን ባዮች ለዓለም ያላቸውን ወቅታዊ አስተያየት አስመልክቶ አንድ የታወቀ ሃይማኖታዊ ያልሆነ መጽሔት ሲናገር ቤተ ክርስቲያኗ በቸልተኛነት ለዘመኑ መንፈስ እጅ ሰጥታለች። የአምልኮ ስርዓቷ ዘመናዊነት ከሚጠይቀው ጋር እንዲስማማ አድርጋለች። በእርግጥ ሃይማኖትን ተወዳጅ የሚያደርገው ማንኛውም ነገር ሁሉ አሁን ቤተ ክርስቲያን እንደ መሳሪያ ትጠቀምበታለች። በኒውዮርክ ኢንዲፐንደንት ጸሐፊ የሆነ ስለ ሜቶዲዝም ምንነት ያለውን ሁኔታ በግልጽ ሲናገር በእግዚአብሔርን መሰሎችና ሃይማኖት በሌላቸው መካከል ያለው መለያ መስመር እንደ ደብዛዛ ጥላ እየከሰመ ነው። በሁለቱም በኩል ያሉ ጉጉ ሰዎች በስራቸውና በመመዘኛቸው አተገባበር መካከል ያለውን ሁሉንም ልዩነት ለማፈራረስ ተግተው እየሰሩ ናቸው። የሃይማኖት ተወዳጅነት በአብዛኛው አባል በመሆን ጥቅምን የሚያገኙ እንጂ ኃላፊነት የማይወስዱ ሰዎች ቁጥር በማብዛት ዝንባሌ አለው። ሆዋርድ ክሮስቢ እንዲህ ይላል። ዛሬ የእግዚአብሔር ቤተ ክርስቲያን ዓለምን እየተዳራች ነው። አባላቶቿ እግዚአብሔርን ወደማይመስሉ ሰዎች ደረጃ ዝቅ ሊያደርጓት እየሞከሩ ነው። ኳሱ፣ ቲያትሩ፣ እርቃኑንና ሀፍረተ ቢስ የሆነውን ጥበብ ልክስክስ ስነ ምግባር ያላቸው ማህበራዊ ቅንጦቶች ሁሉ ወደ ተቀደሰው ቤተ ክርስቲያን ቅጥር ግቢ ጥሰው እየገቡ ነው። ለዚህ ሁሉ ዓለማዊነት እርካታ ሲባል ክርስቲያኖች የሁዳዴ ጾምን፣ ፋሲካንና ቤተ ክርስቲያንን የማስጌጥ ተግባር አንዳች ታላቅ ክስተት አድርገው ይቆጥሩታል። የሰይጣን የጥንት ማታለያ ነው። የአይሁድ ቤተ ክርስቲያን በዚያ ቋጥኝ ላይ ተመታ። የሮም ቤተ ክርስቲያን በዚያ ቋጥኝ ተንኮታኮተ። ፕሮቴስታንትም ወደዚያው ጥፋት በፍጥነት እየደረሰ ነው። በዚህ ዓለማዊነትና የቡረቃ ጥማት ማዕበል ውስጥ ስለ ክርስቶስ የሚደረገውን ራስ መካድና ራስን ለመስዋዕትነት ማቅረብ ሙሉ ለሙሉ ሊጠፉ ምንም አልቀራቸውም። አሁን በአብያተ ክርስቲያናችን የሚንቀሳቀሱ በሕይወት ያሉ የተወሰኑ ሴቶችና ወንዶች በልጅነታቸው ጊዜ ለክርስቶስ ለመለገስ ወይም አንዳች ነገር ለማድረግ መስዋዕትነትን እንዲከፍሉ የተማሩ ነበሩ። ሆኖም አሁን ገንዘብ ቢፈለግ ማንም እንዲሰጥ መጠየቅ የለበትም። ኦ አይሆንም። ቲያትር ማየት፣ በማይንቀሳቀሱ ሞዴሎች የሚቀርቡ ትዕይንቶችን መመልከት፣ እውነት የሚመስሉ የውሸት ሸንጎችን ማየት፣ ታሪካዊ የሆነ እራት ወይም የሆነ የሚበላ ነገር መውሰድ፣ ሰዎችን የሚያዝናና ማንኛውም ነገር ማድረግ ይመረጣል። በዊስኮንሲን ውስጥ የሚገኘው የዋሽበርን አስተዳዳሪ በዓመታዊ መልእክቱ የቤተ ክርስቲያን ትርኢቶች፣ ለበጎ አድራጎት የሚውሉ ውድድሮች፣ ለበጎ አድራጎትና ሌሎች ዓላማዎች የሚውሉ የሙዚቃ ትርኢቶች፣ ሎተሪዎች፣ የሽልማት ጥቅሎች፣ ዕድልን መሰረት ያደረጉ ግዢዎች፣ በትኬት ማግኘት የሚገኙ የሰንበት ትምህርትና ሌሎች ሃይማኖታዊ ዕድሎች፣ እነዚህ ሁሉ የወንጀል ችግኝ ማፍያ ናቸው። ከባዶ ነገር የሆነ ነገር ለማስገኘት ተስፋ የሚሰጡ ከመሆናቸው የተነሳ የዕድል ጨዋታዎች በእርግጥም ቁማሮች ናቸው። ጎጂ የሆነውን የቁማርተኝነት መንፈስ በእነዚህ አስፈጻሚዎች አማካኝነት እንዲስፋፉ፣ እንዲበረታታና ቀጣይ እንዲሆን ይደረጋል። ሆኖም ይህ ድርጊታቸው በጥሩ ዜጎች ዘንድ አይታወቅም በማለት ይናገራል። እንደ እርሱማ ባይሆን ኖሮ ቁማርን የሚኮንኑ የተለመዱ ሕጎች በቀላሉ አይጣሱም ነበር። በተሻለ ሁኔታ በቀላሉም ተግባራዊ ይሆኑ ነበር። እነዚህ ተግባራት ከአሁን ወዲያ የወጣቱን ስነ ምግባር እንዲያበላሹ ሊፈቀድላቸው አይገባም በማለት ይናገራል። ከዓለማዊ ጋር የመጣጣም መንፈስ በክርስትናው ዓለም ያሉትን አብያተ ክርስቲያናት በሙሉ እየወረረ ነው። ሮበርት አትኪንስ በለንደን በሰጠው ስብከት በእንግሊዝ ተስፋፍቶ ስላለው መንፈሳዊ ማሽቆልቆል መልካም ያልሆነ ሁኔታ ሲገልጽ እውነተኛ ጻድቃን በምድር ላይ አንሰዋል፣ አንድም ሰው ልብ አይለውም። በየአንዳንዱ ቤተ ክርስቲያን ያሉት ዘመኑ የሃይማኖተኛ ነን ባዮች፣ የዓለም አፍቃሪዎች፣ የዓለም ተከታዮች፣ የፍጡር ምቾት አፍቃሪዎችና ክቡር ለማግኘት የሚኳትኑ ናቸው። ከክርስቶስ ጋር ይሰቃዩ ዘንድ ተጠሩ። እነርሱ ግን ነቀፋ ሲደርስባቸው እንኳ ይሸማቀቃሉ። ክህደት፣ ክህደት፣ ክህደት በእያንዳንዱ ቤተ ክርስቲያን ግንባር ላይ ተቀርጿል፣ ታትሟል። ቢያውቁት ቢሰማቸው ኖሮ ተስፋ ይኖር ነበር። እግዚኦ ሀብታም ነንና ባለጠጋ ሆነናል፣ አንድም እንኳ አያስፈልገንም ራእይ 3:17 ብለው ይጮሃሉ። ባቢሎን የተከሰሰችበት ታላቁ ኃጢአት አሕዛብ ሁሉ ከዝሙቷ ቁጣ እንዲጠጡ ማድረጓ ነበር። ራእይ 18:3። ይህ ለዓለም የምታቀርበው የስካሯ ጽዋ ከዓለም ሀያላን ጋር ከአደረገችው ሕገወጥ ንክኪ የተነሳ የተቀበለቻቸውን ሐሰተኛ አስተምህሮች የሚወክል ነው። ከዓለም ጋር መወዳጀት እምነቷን ያበላሻል። እርሷም በበኩሏ በመጽሐፍ ቅዱስ ምንም በማያሻማ ሁኔታ የተጻፉትን ትእዛዛት የሚቃረኑ አስተምህሮችን በማስተማር የሚያበላሽ ተጽዕኖ በዓለም ላይ ታሳድራለች። ሮም ሕዝቡን መጽሐፍ ቅዱስ ከልክላ በምትኩም ሁሉም ሰው የእርሷን ትምህርት ይቀበሉ ዘንድ ፈለገችባቸው። ሰዎች የእግዚአብሔርን ቃል እንዲያገኙ ማድረግ የተሃድሶ ተግባር ነበር። ነገር ግን በዛሬዎቹ አብያተ ክርስቲያናት ውስጥ ሰዎች የእምነታቸው መሰረት ያደርጉ ዘንድ የሚማሩት የራሳቸውን መሰረተ እምነትና ቤተ ክርስቲያናቸው የምታስተምራቸውን እንጂ መሰረታቸው መጽሐፍ ቅዱስ አይደለም ብንል ማጋነን ይሆናልን? ቻርልስ ቢቸር ስለ ፕሮቴስታንት አብያተ ክርስቲያናት ሲናገር እነዚያ ቅዱስ አባቶች የተባሉት እያስፋፉት በነበረውና እያደገ በመጣው ለቅዱሳንና ለሰማዕታት በሚሰጠው አክብሮት ላይ የሚያቃልል ቃል ቢነገር ይሸማቀቁ እንደነበር ሁሉ በተለያዩ እምነቶች ላይ ማንኛውም ክብር የሌለው ቃል ሲናገር እርሱም በተመሳሳይ ይጨማተራሉ። የፕሮቴስታንት ወንጌላዊ ሃይማኖታዊ ተቋማት እጅ ለእጅ ተጠላልፈው ከመያያዛቸው የተነሳ በሁሉም አብያተ ክርስቲያናት ውስጥ አንድ ሰው ሰባኪ ሊሆን ከፈለገ ከመጽሐፍ ቅዱስ ውጭ በተጨማሪ የሚቀበለው አንድ መጽሐፍ መኖሩ የግድ ነው። የእምነት ኃይል በእርግጥ ሮም እንዳደረገችው ሁሉ አሁን የበለጠ ጮሌ በሆነ መንገድ ቢሆንም መጽሐፍ ቅዱስን መከልከል እየጀመረ ነው የሚለው አባባል ምናባዊ አይደለም። ታማኝ አስተማሪዎች የእግዚአብሔርን ቃል ሲናገሩ በዚያው ስፍራ መጽሐፍ ቅዱስ እንደገባቸው የሚናገሩ ምሁራንና አገልጋዮች ተነሳስተው ትክክለኛውን አስተምህሮ እንደ ኑፋቄ በማውገዝ እውነትን የሚፈልጉትን ያባርራሉ። ተስፋ የሚያስቆርጥ ሁኔታ ዓለም ባቢሎንን ወይም ባይሰክር ኖሮ ግልጽ በሆኑት በሚሰነጥቁት የእግዚአብሔር ቃል እውነቶች እልፍ አእላፋት በተመለሱ ነበር። ነገር ግን ሃይማኖታዊ እምነት የተደነጋገረና የሚጋጭ መስሎ ከመታየቱ የተነሳ ሰዎች የእውነት ነው ብለው የሚያምኑት ምን እንደሆነ አያውቁም። የዓለም ንስሐ ያለመግባት ኃጢአት በቤተ ክርስቲያን በራፍ ላይ ተጋድሟል። የራእይ 14 የሁለተኛው መልአክ መልእክት ለመጀመሪያ ጊዜ የተሰበከው በ1844 ዓመተ ምህረት በጋ ወቅት ነበር። የበለጠ ቀጥተኛ ተፈጻሚነቱ የፍርዱ ማስጠንቀቂያ በስፋት በታወጀበት በአብዛኛው ተቀባይነት ባጣበትና የአብያተ ክርስቲያናት ማሽቆልቆል እጅግ ፈጣን በነበረበት በአሜሪካ አብያተ ክርስቲያናት ላይ ነበር። ነገር ግን የሁለተኛው መልአክ መልእክት በ1844 ዓመተ ምህረት ሙሉ ለሙሉ ፍጻሜ ላይ አልደረሰም ነበር። የአድቬንቲስትን መልእክት በአለመቀበላቸው ምክንያት በዚያን ጊዜ የነበሩ አብያተ ክርስቲያናት በግብረ ገብነት ውድቀት ውስጥ ነበሩ። ውድቀቱ ግን ገና አልተጠናቀቀም ነበር። ለዚህ ጊዜ የሚያስፈልጉትን የተለዩ እውነቶችን እምቢ ማለታቸውን ሲቀጥሉበት ወደ ታች እየወደቁ እየወረዱ መጡ። ነገር ግን ታላቂቱ ባቢሎን ወደቀች፣ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና ማለት የሚቻልበት ጊዜ ገና ነው። አሕዛብ ሁሉ ይህን እንዲያደርጉ ገና አላደረጋቸውም። ከዓለም ጋር የመመሳሰልና ለፈታኞቹ የዘመናችን እውነቶች ግድ የለሽ መሆን ያለ ሲሆን በክርስትናው ዓለም ባሉ ሁሉም አገራት በሚገኙ በፕሮቴስታንት አብያተ ክርስቲያናት ስር እየሰደደ መጥቷል። እነዚህ አብያተ ክርስቲያናትም ጠንካራና ከባድ በሆነው የሁለተኛው መልአክ ውግዘት ውስጥ ተካተዋል። የክህደት ስራ ግን ገና መደምደሚያው ላይ አልደረሰም። መጽሐፍ ቅዱስ እንደሚናገረው ከጌታ መምጣት በፊት በኃይል ሁሉ በመልእክትም በሐሰትም ተአምራት ሰይጣን እንደሚሰራ ሰዎችም ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ሐሰትን ያምኑ ዘንድ ስህተት መንፈስ ይቀበሉ ዘንድ ይተዋሉ። ይህ ቅድመ ሁኔታ ሳይደርስ በክርስትናው ዓለም ሁሉ የቤተ ክርስቲያናት የዓለም ህብረት ሙሉ ለሙሉ ሳይሳካ የባቢሎን ውድቀት ሙሉ አይሆንም፣ ፍጻሜ አያገኝም። ለውጡ ተራማጅነት ያለው ነው። የራእይ 14:8 ሙሉ የሆነ መፈጸሚያ ገና ወደፊት ነው። ባቢሎን በሆኑ አብያተ ክርስቲያናት ውስጥ የመንፈሳዊ ጽልመትና ከእግዚአብሔር ጋር ጸብ ቢኖርም ብዙ የክርስቶስ እውነተኛ ተከታዮች በእነዚህ አብያተ ክርስቲያናት ውስጥ በአባልነት የሚገኙ ናቸው። ከእነዚህ መካከል ለዚህ ጊዜ የተሰጡትን የተለዩ እውነቶች በጭራሽ አይተው የማያውቁ ብዙዎች አሉ። አሁን ባሉበት ወቅታዊ ሁኔታዎች ያልረኩ፣ የተሻለ ግልጽ ያለ ብርሃን በመናፈቅ ላይ ያሉ ጥቂቶች አይደሉም። በተቆራኛቸው አብያተ ክርስቲያናት ውስጥ የክርስቶስን መልክ ለማየት በከንቱ ያማትራሉ። እነዚህ አካላት አብያተ ክርስቲያናት ከእውነት የበለጠ እየራቁ እየራቁ ሲሄዱና ቁርኝታቸውን ከዓለም ጋር የበለጠ እያጠናከሩ ሲሄዱ በሁለቱ መደቦች መካከል ያለው ልዩነት እየሰፋ ሄዶ በመጨረሻ በመለያየት ይደመደማል። እግዚአብሔርን ከሁሉም በላይ አስበልጠው የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ሁለተኛ ጢሞቴዎስ 3:4-5 ከተባሉት ጋር ተቆራኝተው መቆየት የማይችሉበት ጊዜ ይመጣል። በራእይ 14 ከ6 እስከ 12 ያለውን ሶስት እጥፍ ማስጠንቀቂያ ካለመቀበሏ የተነሳ ቤተ ክርስቲያኗ በሁለተኛው መልአክ የተነገረው ቅድመ ሁኔታ ላይ ሙሉ በሙሉ የምትደርስበት አሁንም በባቢሎን ያሉ የእግዚአብሔር ሕዝቦች በህብረቷ እንዲነጠሉ የሚጥሩበት ጊዜ መቼ እንደሆነ ራእይ 18 ይጠቁማል። ይህ ለዓለም የሚሰጥ የመጨረሻ መልእክት ነው። ስራውንም ይፈጽማል። በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁለተኛ ተሰሎንቄ 2:12 የስህተትን አሰራር እንዲቀበሉና ሐሰትን እንዲያምኑ በሚተዉበት ጊዜ እውነትን ይቀበሉ ዘንድ ልባቸውን ክፍት በሚያደርጉ ሁሉ ላይ የእውነት ብርሃን ያንጸባርቃል። በባቢሎን የቀሩት የእግዚአብሔር ልጆች ሕዝቤ ሆይ ከእርሷ ዘንድ ውጡ ራእይ 18:4 የሚለውን ድምፅ ይሰማሉ።